መርዝ ጠጥታ አይደለም፣ ውሸት ድራማ ነው።
ምን አደረግኩብሽ?
ከህፃን ጋር ተንገላታሽ። ከህፃን ጋር ማን እንደዚህ ያደርጋል?
እሱ ደግሞ የተናገረው ነገር አንዱም እንኳን ውሸት ቢሆን ኖሮ እሷ ነበረች ከእሱ በላይ ሚዲያ ላይ ወጥታ የምትናገረው የነበረው፣ እውነት ለመናገር ማለት ነው።
ሐሙስ ዕለት ለቀረጻ ተገናኝተን ነበር ከሀብታሙ ጋር። እሱም የራሱን እውነት በተለያዩ ሚዲያዎች ተናግሯል። የተናገራቸው ነገሮች በጣም ከበድ ከበድ ያሉ ስለሆኑ አንዳንዶች ለምን በሕግ ማዕቀፍ አይያዝም?
ለእኔ እንኳን አታስቢ።
ቴስ በሚባለው ልጅ አማካኝነት ነው ሰይፉ ላይ የቀረብኩት እንጂ እሱ አስገድዶኝ ነው የቀረብኩት፣ እሱ ተጭኖኝ ነው እንጂ ሰይፉ ላይ የቀረብኩት እኔ በጭራሽ ሰይፉ ላይ መቅረብ አልፈልግም ነበር ብላለች ልጅቷ። ራሷ ሩሃማ ናት ይሄን ነገር ያለችው።
እና ኢሳም 30% ጠይቀውኛል። ሰይፉ ጋር የቀረብኩት በተሲ ግፊት ነው። እነዚህ ልጆች ናቸው 30% የጠየቁኝ።
ለህዝብ በመስጠቱ እኔ ቅር ብሎኛል።
አፍሬበታለሁ ብለዋልና የሆነ ለእሷ side የያዘ ነገር ይመስላል።
እንኳንና ኩላሊትን የሚያህል ነገር አሳልፎ ከሰጠ፣ ከአንድ ሀገር አንድ ሀገር እንኳን ፈርሞ ከወሰዳት።
እኔ ባይነ ደረቅ መልሶ ልብ ያድርቅ እንዴ! ሰው እኮ ቢያንስ እንኳን ኩላሊቱን ሰጥቶት አብሯት የሚኖር ሰው ቢሆን ኖሮ ይሄን የመሰለ የፍቅር የህንድ ታሪክ ይመስል
ያሳዝነው ነገር እሷን ቃለ መጠየቅ እያደረግን እኮ እሱም መጥቶ ነበረ። ግባ ብለነው እፈራለሁ ብሎ ነው የሄደው።
ሰላም ሰላም guys፣ እንዴት ናችሁ? ልኛ ማን ሁሉ ሰላም፣ ሁሉ ተማም፣ ሁሉ peace ነው። ዛሬም እንደተለመደው በሌላ መነጋገሪያ በሆነ ቪዲዮ ተገናኝተናል። ከባለፈው ሳምንት ጀምሮ እንግዲህ አንዲት ሩሃማ የምትባል ልጅ ኩላሊቷን ታማ በጣም በአስገራሚና በአስደናቂ ሁኔታ ሀብታሙ የሚባል ፍቅረኛዋ ኩላሊት ሰጥቷት እንደዳነች ተናግራ ሰይፉ ፋንታሁን show ላይ ቀርባ እንደነበር ይታወሳል። ከዛ ጊዜ ጀምሮ እንግዲህ ይህ ጉዳይ ማነጋገሩን ቀጥሏል። ለአንድ ሳምንት ሙሉ ይህ ጉዳይ ሲያነጋግር ነበር። ከዛ በኋላም እንግዲህ በተደጋጋሚ ሀብታሙ ወደ ሚዲያዎች እየቀረበ በጣም ብዙ ሚስጥር የሚባሉ ነገሮችን እያጋለጠ ነበር የነበረው። የሀብታሙና የሩሃማ ጉዳይ ከጀርባ በጣም ብዙ የተሳሰሩ ነገሮች እንዳሉት፣ በጣም በብዙ ድራማዎች የተሞሉ እንደሆኑ፣ አሁን ላይ በጣም ብዙ ግራ የሚያጋቡ ነገሮች እንዳሉ ይታወቃልና በትላንትናው ዕለት ደግሞ እንደሰማነው ከሆነ ሩሃማና ሀብታሙ በድጋሚ ሰይፉ ላይ ቀርበው እንደነበር እና ሀብታሙንም interview እያደረገው ነበረ። በዛ ሰዓት እንግዲህ ሩሃማ በ interview መሀል ላይ እንደምትገባ ነበር ፕሮግራማቸው የነበረው። ነገር ግን ሀብታሙ interview በሚደረግበት ሰዓት በመሀል ላይ ነው እንግዲህ ሩሃማ መርዝ ጠጥታ ራሷን ለማጥፋት ሞክራለች እና ሆስፒታል ገብታለች ተብሎ ሀብታሙ ከሰይፉ ጋር ሲያደርገው የነበረው ቃለ መጠይቅ የተቋረጠው ማለት ነውና ፕሮግራማቸው እንግዲህ የነበረው ሩሃማን በመሀል መታ interview እንደምትቀላቀልና አንድ ላይ እንደሚቀርቡ ነበር የነበረው። ነገር ግን ሩሃማ ራሷን ለማጥፋት ሞክራለች በሚል ቃለ መጠይቁን በዛው ሰበብ ተቋጭቷል። በሚያሳዝን ሁኔታ በመጀመሪያ ቃለ መጠይቁን የተወሰነ ሰምተነው እንመለስ።
እኔም መክሬያለሁ የአቅሜን ወደ psychiatrist ቢሄድ ወይም ወደ ጸበል ቢገባ ብዬ በጣም መክሬያለሁ ደጋግሜ፣ ግን ከባድ ነው፣ ከኔ አቅም በላይ ነው እና ያው ሩሃሚም ቢሆን ተጎድታለች። መድኃኒት ጠጥታ አዳማ ሆስፒታል ተኝታ ነበረ። ከዛ ከአዳማ refer ተጽፎላት ካሳንችስ መቅረዝ ሆስፒታል ድንገተኛ ክፍል ነበረች። እናቷም እሷም እዛ ነበሩ። እኔ ማታ ላይ ትላንት በመግባት እንዲሁም ሀብታሙ በመደወል ሀብታሙ እባክህ ሩሃሚን የምትወዳት ከሆነ ወይም ይህን ሁሉ መስዋዕት የከፈልከውን ነገር አታበላሸው፣ ልጅቷ እየተጎዳች ነው። እናንተም ሚዲያ ላይ አትቅረብ፣ በየሚዲያው አትግባ፣ እባክህ ተረጋጋና ወደ ሰላም የሚሄድበትን መንገድ እንፍጠር ብዬ ነበረ። ግን ከ10 ከ20 ደቂቃ በኋላ እንደገና ቲክቶክ ላይ ገብቶ አየሁትና ሩሃሚን ከሩሃሚ ይልቅ እናቷ የምር በጣም ነው ሴፍሻ የምታሳዝነው። በጣም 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 ያረጅ ትልቅ ሰው በቃ ትልቅ እናት ናት እና ቀን ሙሉ ከእሷ ጋር ስትንከራተት ሆስፒታል ውስጥ ፎቶ አንስቼ ያለው እና በጣም በጣም ነው የምታሳዝነው ሴፍዬ።
አሁን እንግዲህ ሐሙስ ዕለት ለቀረጻ ተገናኝተን ነበር ከሀብታሙ ጋር። እሱም የራሱን እውነት በተለያዩ ሚዲያዎች ተናግሯል። የተናገራቸው ነገሮች በጣም ከበድ ከበድ ያሉ ስለሆኑ አንዳንዶች ለምን በሕግ ማዕቀፍ አይያዝም እያሉ ነበር። ምክንያቱም የወንጀል ስሜት ያላቸው ጉዳዮች ናቸው የተነሱትና የኛ ሀሳብ ሁለቱንም በአንድ መድረክ ላይ ለማውራት ነበር። በመሀል እሷ መርዝ ጠጥታ አዳማ ሆስፒታል ገባች ተባለ። በዚህም ጉዳይ ላይ ሀብታሙ ውሸት ነው በፍጹም ለዚህ ማስረጃ አለኝ የሚል ሀሳብ ነበረው። እንግዲህ ቃለ ምልልሱም ሳይሳካ ቀረ። የብዙዎች ጥያቄ
እንደዛ ቢሆን እኔ የተሻለ ነው የሚሆነው። ሁሉም ይህን ያህል መስዋዕት የከፈለላትን ሚስቱን እኚህ አይነት መንገድ social media ላይ አውጥቷት ለህዝብ በመስጠቱ እኔ ቅር ብሎኛል። በዚህ አጋጣሚ
እንግዲህ እዚህ ጋር ቴስ የሚባለው ልጅ ሲናገር እንደሰማነው ከሆነ ሀብታሙ ወጥቶ በመናገሩ በጣም አዝኜበታለሁ፣ አፍሬበታለሁ ብለዋልና የሆነ ለእሷ side የያዘ ነገር ይመስላል ልጁ ማለት ነውና ልጁ እኮ ከመጀመሪያው ኩላሊቱን የሚያክል ነገር ሰጥቶ ተክጄ ያለው ምናምን አላለም አይደል? አልወጣም ነበር ሚዲያ ላይ ሲጀመር ለ3 ወር ምናምን ዝም ብሎ ነበር እኮ።
የራሱን ህይወት እየቀጠለ ነበር የነበረው ልጁ። ከዛ በኋላም በጣም ብዙ ችግሮች ገጥሞት ራሱ ዝም ብሎ ነበር። ሚዲያ ላይ መውጣት ይችል ነበር፣ አልወጣም ነበርና እሷ ግን ከዛ በኋላ ሚዲያ ላይ ወጥታ ተናገረች። ይህን ነገር ሚዲያ ላይ ወጥታ ሰይፉ ላይ ቀርባ ብዙ ውሸቶችን የተናገረችው። እንደውም ሰይፉ ወደ መጨረሻ ላይ ምን ብሏል? እሷ interview በምትደረግበት ወቅት ሀብታሙ ራሱ የዛን ቀን መጥቶ ነበርና አሁን ላይ ሚዲያ ላይ መቅረብ አልችልም አፍሬያለሁ ምናምን ብሎ እንደሄደ ነው ሰይፉ ፋንታሁን ራሱ የተናገረው ማለት ነውና።
በፊት በጣም እኮ የሚያሳዝነው ነገር እሷን ቃለ መጠየቅ እያደረግን እኮ እሱም መጥቶ ነበረ። ግባ ብለነው እፈራለሁ ብሎ ነው የሄደው እና ያኔ ቢነግረን ኖሮ የሁሉ ጣጣ አልነበረም። ለሱም እንግዲህ ሀብታሙ የሚሰጠው ምላሽ አለ።
ነገር ግን ያው ሀብታሙ አፍሮ ምናምን ሳይሆን ሰይፉ ጋር መቅረብ ያልፈለገበት ምክንያት በሌላ interview ላይ እሱ እንደተናገረው ከሆነ ሩሃማ ለምነው እንደነበር፣ እንደተለያዩና ስለሚሰሩት የድብቅ ስራ ምናምን እንዳትናገርበት፣ ከእሷ ጋር ስለተጣሉበት reason ም ሚዲያ ላይ ወጥቶ እንዳይናገር ምናምን ነው በቃ ስታስጨንቀው የነበረውና በዛ ምክንያት ነው ሰይፉ ላይ አልቀርብም ያለበት ምክንያት ማለት ነውና ማስመሰል ስለማልችል ነው ያለው። ማስመሰል አልችልም፣ እኔ እንደሷ በጭራሽ ማስመሰል አልችልም፣ እዛ ጋር ቀርቤ መዋሸት አልችልም እና እሷን ላለማጋለጥ ብሎ ነው እንደውም ሄደ የነበረው። ከዛ በኋላ ግን ሙሉ interview ን ካየው በኋላ በጣም ብዙ ያሸቻቸው ነገሮች አሉ። አሁንም ከእሱ ጋር አንድ ላይ እንዳለች ምናምን የተናገረችውና እሱን ደግሞ በቃ እሱ መቋቋም ስላልቻለ ነው ከዛ በኋላ በቲክቶክ account ኡ ላይ ወጥቶ እንግዲህ የራሱ እውነታውን የተናገረው። ሮሃማም ቢሆን ደግሞ ራሷን ለማጥፋት ከመሞከር ይልቅ ሀብታሙን በሚዲያ ይቅርታ ብትጠይቀው ኖሮ በጣም ቀላል ሊሆንላት ነበር ብዬ አስብ ነበር። እውነት ለመናገር ለእሷ ያን ሁላ ነገር አድርጎላት ኩላሊቱን ሰጥቷት ምናምን በጣም ትልቅ ነገር ነው፣ ትልቅ መስዋዕትነት ነው የከፈለላት ለእሷ ብሎ ማለት ነውና በጭራሽ እኔ እንጃ እኔ በእሱ በጭራሽ ሊወቀስ የሚገባ ሰው ነው ብዬ አላስብም። ልጁ ሀቅ አለው ብዬ ነው ማስበው። እኔ በጣም እሱ ያለበት ሁኔታ ራሱ በጣም ከባድ ነገር ነበር፣ ከባድ ሁኔታ ላይ ነበር እኮ አይደለ? የሆነ ቴስ የሚባለው ልጅ ሲያወራ ሰምተነዋል አይደል? የሆነ therapy ቢያደርግ ምናምን ወይ ጸበል ቢሄድ ምናምን ሲሉ ነበርና ሚዲያ ላይ ወጥቶ መናገሩ ራሱ ለሱ ትልቅ therapy ነው ብዬ ነው ማስበው እኔ። በጣም ውስጡ እኮ ታፍኖ ነበር ልጁ፣ ይዞት ነበር ሁሉንም ለእሷ ብሎ በቃ እሷን ላለማጋለጥ ብሎ እሷ ያሸችውን ውሸት በቃ እሱ ደብቆላት ነበርና ያ ራሱ አሳምሞታል ብዬ አስባለሁ። እና አሁን በህዝብ ፊት በሚዲያ ላይ ወጥቶ መናገሩ ራሱ ተንፍሷል ልጁ፣ ገብቷችኋል አይደል? ያ ራሱ ትልቅ therapy ነው ለሱ። እውነት መናገር አንዳንዴ ደግሞ ይሄ ውሸት ማስመሰል ምናምን የማይችሉ ሰዎች አሉና በጣም ይታፈናሉ። እንዲህ በተናገሩ ሰዓት ነው እነሱ ራሱ የሚቀላቸው ማለት ነው። አንዳንዴ ምንም እርዳታ ባያገኝ ራሱ፣ ምንም አይነት በቃ ከሰውም እርዳታ ባያገኝ ራሱ፣ መፍትሄም ባይሰጠው ራሱ ወጥቶ መናገሩ ራሱ ለሱ ትልቅ እረፍት ነው ብዬ አስባለሁ እኔ። እሱ ደግሞ የተናገረው ነገር አንዱም እንኳን ውሸት ቢሆን ኖሮ እሷ ነበረች ከሱ በላይ ሚዲያ ላይ ወጥታ የምትናገረው የነበረው እውነት ለመናገር ማለት ነው። እኔ አሁንም ቢሆን ሚዲያ ላይ ቀርባ ሀብታሙን ላደረገችው ነገር ይቅርታ ብጠይቀው ለህሊናዋም ቢሆን ለእሷም ቢሆን በጣም ጥሩ ነው ብዬ አስባለሁ። አንዳንዴ እኮ ህሊናችሁ ራሱ ይቅር አይላችሁም በእውነት። አሁን እየተነፈሰች ያለችው እቺ ልጅ በቃ እሱ በሰጣት ህይወት ነው ማለት ይቻላል። ያው ከፈጣሪ ቀጥሎ ማለት ነው እና ያው ፈጣሪም ተጨምሮበት ዞሮ ዞሮ ግን የእሱ መልካምነትም አለበትና ኩላሊትን የሚያክል ነገር ህይወቱን የሰጣት ይህ ልጅና ምንም ቢሆን በቃ ያው አብረው መቀጠል አይችሉም ከዚህ በኋላ መቼስ እውነት ለመናገር አብረው መቀጠል የሚችሉበት ሁኔታ ያለ አይመስለኝም። ነገር ግን ያው በይቅርታ ፈተውት ነገሩን፣ ያው ከይቅርታ በላይ ምንም ነገር የለም ማለት ይቻላል። ያው በህዝብ ፊት ግን ይቅርታ ብትጠይቀውና እሱም ደግሞ የሆነ ተካድኩ የሚለው አይነት ስሜት በህዝብ ፊት ቢያንስ ይቅርታ ሲጠየቅ የሆነ ይቀለዋል ብዬ አስባለሁ። እሷም ህሊናዋ ያርፋል ብዬ አስባለሁ። እንደዚህ ራሷን ለማጥፋት ምናምን የምትሞክረውም ነገር ከዚህ በኋላ ብቻዋንም ስትሆን ያው ታስበዋለች ብዬ አላስብም ማለት ነው። እና ያው አብዛኛው ሰው እንግዲህ ያው ድራማ ነው እያለም ነበረ። ራሷን ለማጥፋትም የሞከረችው ድራማ ነው እየተባለ ሁላ ነበርና ራሷን ለማጥፋት አልሞከረችም፣ ራሱ ሀብታሙም እያለ ነበር ብሏል ሰይፉና በጭራሽ አውቃ ድራማ ነው፣ ድራማ ስትሰራ ነው እያለ ነበርና እና እንግዲህ ሌሎች ነገሮች ምናምን እሱ እንዳላቸው በጣም ብዙ አይነት ድራማዎች ከተሰሩ ይህም ድራማ ማይሆንበት ምክንያት የለም።
አየኸው ምናልባት መርዝ ጠጥታ አይደለም ውሸት ድራማ ነው የሚል ሀሳብም ሲነሳ ስለሰማው ያም በተመለከተ ከሕክምና ሰዎች ያረጋገጥከው ማረጋገጫ አለህ መረጃ?
አዎ፣ ካሳንቺስ እኔ መቅረዝ ሆስፒታል ሲሄድ ድንገተኛ ክፍል ናት። አጠገቧ ዶክተር አለ። ሕክምና ተደርጎላት እዛው ተኝታ በቪዲዮም በፎቶም እኔ ጋ አለ።
እንዴት ነሽ? አሁን አለሽ? ለእኔ እንኳን አታስብም? ስንትና ስንት ነገር አልፈን፣ ስንት መከራ አልፈን ከፈጣሪ በታች ከደጋግ ኢትዮጵያውያን ኤርትራውያን ጋር ከዚህ ሁሉ መከራ አውቃለሁ፣ እረዳለሁ። እኔ
በጣም ብዙ ችግር ፈጥሯል ይህ ነገር። ከዛ በተረፈ እንግዲህ በጣም ዋነኛው ነገር ደግሞ እሱ ያወራቸው ነገሮች ከህግ ጋር የተያያዙ ነገሮች አሉ፣ በጣም ብዙ ማለት ነውና already ህግ የሚፈታቸው ነገሮች አሉ። በጣም ብዙ እሱ ያወራቸው ነገሮች እውነት ከሆኑ ወንጀል የሆኑ ነገሮች ተሰርተዋል እና ብዙ ያጋለጣቸው ነገሮች አሉ። በጣም ብዙ እንግዲህ ህገ ወጥ የሆኑ ነገሮች ተሰርተዋል እሱ እንዳለው ከሆነ።
በህግ የሚያስጠይቁ ነገሮች አሉ። ለምን ወደ ሚዲያ ሳይሆን ወደ ህግ አካላት አይኬድም የሚሉ አሉ። ብቻ ለፍርድ በጣም አስቸጋሪ ነው።
ያው እንግዲህ እንደዚህ አይነት ነገር ባይደርስባቸው ደስ ይለኛል። እኔ ሰይፉ እንዳለው እንግዲህ በስተመጨረሻ ፓስተር ቸሬንና ትዕግስት ዋልተንጉስን አቅርቢያቸው እንግዲህ አንድ ላይ ይቀርባሉ ሲል ነበረ። ሌላው እንግዲህ ከዚህ ጋር ተያይዘው ለሀብታሙ በጣም ብዙ አይነት እርዳታዎች እየተደረጉለት ነበረ በቲክቶክ live ላይም ምናምን ማለት ነውና አንድ ቢሊሊ የምትባል TikToker ናት መሰለኝ ብቻ የተናገረችው ለሀብታሙ ያስተላለፈችለት መልእክት በጣም ልቤን ስለነካኝ ነው። በጣም በቃ በጣም የሚገርም መልእክት ነው ያስተላለፈችለት ለሀብታሙ ከተጠቀመበት። እስኪ አዳምጠናት እንመለስ። እሷን መጀመሪያ።
ሀብቴ፣ እኔ ላንተና ለጓደኞች መልእክት አለኝ። አንድ ጊዜ አዳምጡኝ። ላንተና ለጓደኞች አንድ መልእክት አለኝ። እባክህን ሚዲያ ላይ ወጥተህ ተሳስተህ እንዳትለምን። ያንተ ታሪክ ትልቅ ታሪክ ነው። ሶስት ነገሮችን ላስታውስ፣ ሶስት ሰዎችን ከ social media ላይ ልጥቀስልህ። አንደኛ እግር ጥሎኝ የምትባል ልጅ አይኗ ታማ ቃና ቲቪ ላይ የነበረች ልጅ። ሁለተኛ ፍሬ ዮስቲና የምትባል ልጅ ባሏ የሞተባት ልጅ የምታሳድግ ልጅ። ሶስተኛ ባይስን እንደ ምልክት አድርጌ ሶስት ነገሮችን ይሄ platform የሚሰጠንን እድል ልንገርህ ማለት ነው። የመጀመሪያው አይኗ የታመመችው ልጅ አይኗን ስትታከም ብር ተሰብስቦላት ከተረዳችሁ በላይ ማስታወቂያ ሰርታ፣ ቤት ድለላ ሰርታ፣ እኔ አይኔን ታምሜያለሁ፣ አይኔ ሊጠፋ ነው፣ ለዚህ ቤት ድለላ ልስራ ብላ ስትል በጣም ትልልቅ ቤቶችን ሽጣ አይኗን ታክማ መጣች። ሁለተኛ ፍሬ ዮስቲና። ፍሬ ዮስቲና የልጇ አባት ራሱን አጥፍቶ ከሞተ በኋላ ወደ ሚዲያ ስትመጣ ምንም ነገር ያልነበራት ልጅ ናት። ዛሬ ላይ ግን ወደ ሚዲያ ምን ብላ መጣች? ቀጥታ ማለት ነው። የመጀመሪያ ቪዲዮዋን ገብተህ ብታየው እኔ አለች ባለቤቴ ሞቷል፣ ልጄን ብቻዬን ነው ማሳድገው ብላ ስትል የኢትዮጵያ ሕዝብ እንዳለ promotion ሰጣት፣ promotion ፈቀደላት። ይኸው promotion እየሰራች even አንድ ሬስቶራንት ማናጀር አድርጓት የዛ ሬስቶራንት ማናጀር ሆና እየሰራች ነው። ሶስተኛ ባይስ እድሜ ካለፈ በኋላ፣ እድሜያችን እንኳን ከሄደ በኋላ ፈጣሪ ለኛ ያለውን እንጀራ እንደማይከለክል ማሳያ ማን ነው? ባይስ ነው። You see፣ አየህ አይደለ? አንተ ደግሞ ምን አለ? Character አለ። ምን አይነት character? ቅንነት የታየበት character፣ እውነት የታየበት character፣ ራስህን አሳልፈህ የሰጠህበት character አለ። ሰው ለዚህ ሲል ምን ይልሃል? ይወድሃል። ለዚህ ነገ አንተና ጓደኞች ነገ ተነስታችሁ እኔ እገሌ ሀብቴ እባላለሁ፣ እንደዚህ እንደዚህ ምክንያት social media ላይ ታቆኛላችሁ። እኔ ከእናንተ የምፈልገው እርዳታ አይደለም፣ ማስታወቂያ ልስራ አሰሩኝ ብለህ ቪዲዮ ልቀቅ። ቪዲዮ viral ይወጣል። አንደኛ እኛ duet እናደርጋለን። ሁለተኛ አንተ ስራ ታገኛለህ። ሶስተኛ ማንንም ሰው ሳትለምን ህይወት ይቀየራል። That's it። እሺ የኔ ወንድም።
አመሰግናለሁ።
ተረዳኸኝ?
Thank you ቢሊሊ፣ እግዚአብሔር ይባርክሽ፣ ዘመንሽ ይባረክ።
እኔ ግን እጄ ላይ አንድ ቤት አለ። አንድ ቤት ሰጥሃለሁ። እሱን ከሸጥከው 80 ሺህ ብር ያንተ ነው። ግራና ቀኝ ከሸጥክ 160 ሺህ ብር ያንተ ነው።
Oh my God! ተባረኪ። Oh my God!
ማንንም ሰው ፊት ሳታይ
ያዝ ቢሊሊ፣ ስልክሽን ለእኔም ማስቀምጭልኝ። Already ደግሞ create የምናደርገው ወደፊት በሀብቴ ጉዳይ ላይ how to እንዴት አድርገን ሀብቴን ወደፊት ከፍ እናድርግ የሚለው ላይ እዛ ውስጥ በጣም thank you ግን ተባረኪ። ምንም ቃላት ከመሲ ጋርም ስናወራ የነበረው ሸገር ኢንፎ እንዴት አድርገን ይህን ልጅ ከፍ እናድርገው፣ ምክንያቱም
አሜን።
ያው ከሚለምን እውነቷን ነው። በጣም ይሄ ልጅ በጥሩ መንገድ ነው እውቅና ያገኘው። እሱ ቅን እንደሆነ ነው አብዛኛው የኢትዮጵያ ሕዝብ የሚያውቀው። ኩላሊቱን ሰጥቶ ነው የታወቀውና መለመንም የሚገባው ልጅ አይደል። እኔ ሲጀምር ቢረዳ ራሱ ችግር አለው ብዬ አላስብም። ነገር ግን እንዳለችውም በጣም መስራት ይችላል፣ በራሱም ገንዘብ ማግኘት ይችላል። ከዚህ በኋላ ያው አንዳንድ ድጋፎች ያው ቢደረግለት ባይ ነኝ። እኔም በጣም ጥሩ ሀሳብ ነው እንግዲህ ያነሳችው እሷም።
ሴት ልጅ shame አለው። እንኳንና ኩላሊትን የሚያህል ነገር አሳልፎ ከሰጠ ከአንድ ሀገር አንድ ሀገር እንኳን ፈርሞ ከወሰዳት ሴት ልጅ ወጥታ እንኳን ለመክዳት በጣም ነው የሚጨንቃት።
እኔ ባይነደረግ መልሶ ልብ ያድርቅ እንዴ! ሰው እኮ ቢያንስ እንኳን ኩላሊቱን ሰጥቶት አብሯት የሚኖር ሰው ቢሆን ኖሮ ይሄን የመሰለ የፍቅር የህንድ ታሪክ የመሰለ የፍቅር ታሪካችሁን ሊነግሩን የመጣችሁ ልትነግረን የመጣችሁ እንላለን። Guys፣ ጥላ ሄደችለትን ትዳር እንዴት ነው ሰይፉ ፋንታሁን የሚያክል page ላይ ወጣ ቁጭ ብላ የምታወራው?
ቴሌቪዥን ጣቢያ ላይ ስታስቡት እስኪ እናንተ ደግሞ ጭንቅላታችሁን memory ያችሁን አሰቡ።
ሩሃማ መርዝ ጠጥታ ሆስፒታል መግባቷ ተሰምቷል። ኩላሊት የተሰጣት ሩሃማና የሀብታሙ ጉዳይ አሁንም መነጋገሪያ መሆኑ ቀጥሏል። ሰይፉ ፋንታሁን ማታ በሬዲዮ እንዳቀረበውና እንደሰማነው ከሆነ ይህችን ልጅ show ላይ ለማቅረብ ሐሙስ ዕለት ቀረጻ እየተጠበቀችበት ባለችበት ሰዓት ላይ መርዝ ጠጥታ ሆስፒታል መግባቷ ተሰምቷል። እንዲሁም አንድ ቴስ የሚባል ልጅን አቅርቦ ሲያነጋግርም ተሰምቷል። በዛ ቪዲዮ ላይ ቴስ የሚባለው ግለሰብ ለኔ አታስቢልኝም እያለ የሚናገርበት ንግግሩ ይደመጣል። እንዲህ ብሎ መናገሩ ብዙ ሰዎች ሌላ ትርጉም እየሰጡት ይገኛሉ። ብዙዎች ሀብታሙን እንደምታውቁት ለእሷ ኩላሊት እንደሰጠና ከሷ ምንም እንደማይፈልግ፣ ነገሩ ግን እንዲታወቅለት ብቻ እንደሚፈልግ ከተናገረ በኋላ ሰው ጠላኝ በማለት መርዝ እንደጠጣች ነው እየተነገረ የሚገኘው። እናም በዚህ ጉዳይ ብዙ ሰዎች ጥያቄ እያነሱ ይገኛሉ። ሰይፉ ፋንታሁን እንደተናገረው ሐሙስ ለታ ከትዕግስት ዋልተ ንጉስና ከፓስተር ቸሬ ጋር በመሆን እሷን በፕሮግራም ላይ ላቀርባት ነበረ ብሏል። እናም ቴስ የተባለው ግለሰብ ሰይፉ ፋንታሁን በፕሮግራሙ ላይ አቅርቦት እንደተናገረው በአዳማ ሆስፒታል ሄዶ እንዳያትና ከዛም ወደ አዲስ አበባ በ refer እንደመጣች ተናግሯል። እዚህ ጉዳይ ላይ የሆስፒታሉ ዶክተሮች ወጥተው ምንም የተናገሩት ነገር የለም። ቴስ የተባለው ልጅ ግን ለኔ አታስቢም የሚል ድምጽ ሲያሰማ በቪዲዮ ላይ ይታያል።
የዚህ ነገር መጨረሻ እንግዲህ ምን ቢሆን ጥሩ ነው ትላላችሁ guys? እስኪ ሀሳባችሁን በ comment ላይ አስፍሩልኝ። ያው እንግዲህ የአብዛኞቻችሁን comment በተለያየ page ላይ ለማንበብ ሞክሬ ነበረ። ያው አንዳንዶቻችሁ ኩላሊቱን ትመልስለትና ራሷን ታጥፋ ከፈለገች እያላችሁ ነበር። እንደዚህ አይነት comment ባንሰጥ ጥሩ ነው ብዬ አስባለሁ። ሌሎቻችሁ ደግሞ ተመልሰው አንድ ላይ የሚሆኑበት መንገድ ካለ ምናምን እያላችሁ ነበር። እንደዚህ አይነት ነገርም ምን ይፈጠራል ብዬ አላስብም። እውነት ለመናገር ያው መልካሙን ነገር ነው የምንመኝላቸው እኛ በእርግጥ። ለማንኛውም እስኪ ምን እንደምታስቡ ሀሳባችሁን comment ላይ አጋሩኝ። ለዛሬ ያስኩላችሁ ቪዲዮ ይህን ይመስላል። በቀጣይ በሌላ ቪዲዮ የምንገናኝ ይሆናል። እስከዛው ድረስ ቸር ቆዩልኝ። Bye bye።